ሰላምና ጤና በያላችሁበት ይሁን። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አደርሳችኋለሁ። ወደ ቀዳሚው መረጃ። የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ የመከላከያ ግንባታ ግብዓት ማምረቻ ድርጅቶችን ጎብኝተዋል። በጉብኝቱ የበላይ አመራሮች ክትትልና ድጋፍ ለክፍሎች ስራ ውጤታማነት የሚጫወተው ሚና ከፍተኛ መሆኑን ተናግረዋል። ድርጅቱ በርካታ የግንባታ ግብዓቶችን የሚያመርት፣ በተለይም መከላከያ በራሱ ለሚሰራቸው የግንባታ ስራዎች ውጤታማነት ለመሰረተ ልማቱ ግብዓት የሚሆኑ የእንጨት፣ ብረታ ብረትና የሲሚንቶ ውጤቶችን እንደሚያመርትም ተገልጿል። በሌላ በኩል ለተለያዩ የመንግስትና የግል ተቋማት ፍላጎት መሰረት ቀልጣፋና ጥራቱን የጠበቀ ምርት ያቀርባል። በአሁኑ ሰዓት ደግሞ እንደ ሀገር እየተሰራ ላለው የኮሪደር ልማት የሚሆኑ መሰረተ ልማቶችንና ለመንገድ ፍሳሽ ማስወገጃ ቱቦችንም እየሰራ ይገኛል። ሚኒስትሯ በዘመናዊ ቴክኖሎጂ ሲታገዝና የበላይ አካል ድጋፍ ሲታከልበት ከዚህ የበለጠ ውጤታማ ስራ ይሰራል ሲሉም ነው በዕለቱ የተናገሩት። የድርጅቱ ዋና ስራ አስፈጻሚ አቶ ዋጋዬ ተፈራ በበኩላቸው ክፍሉ ያለበትን ደረጃና መደገፍ ያለበት በምን መልኩ ነው የሚለውን ለማረጋገጥ የተቋሙ ከፍተኛ አመራሮች መጎብኘታቸው ጠቀሜታው ከፍተኛ መሆኑንም ተናግረዋል። ከ2014 ጀምሮ በ3 ዓመታት ውስጥ ብቻ የሽያጭ አፈጻጸሙን ከሚሊየን ወደ ቢሊየን አድጓል ያሉት ስራ አስፈጻሚው የበላይ አካል ድጋፍ ከተጨመረበት የሽያጭ አፈጻጸሙን አስጠብቆ ይቀጥላልም ነው ያሉት። የመከላከያ ሚኒስቴር በፍትህ ዘርፍ ከ Justice For All PF ኢትዮጵያ ጋር በጋራ ለመስራት የጋራ መግባቢያ ስምምነት ተፈራርመዋል። የመግባቢያ ስምምነቱን የተፈራረሙት የመከላከያ ሚኒስቴር ሚኒስትር ዴኤታ አቶ ቶማስ ቱትና የ Justice For All PF ኢትዮጵያ መስራችና ፕሬዚዳንት ፓስተር ዳንኤል ገብረስላሴ ናቸው። በዕለቱ የመከላከያ ሚኒስትር ዴኤታ አቶ ቶማስ ቱት ስምምነቱ ጠንካራ ተቋማዊ ፍትህን ለማረጋገጥ ያግዛልን ብለዋል። ከቢሮ ጋር ለረዥም ጊዜ ሰርተናል ያሉት ሚኒስትር ዴኤታው አቶ ቶማስ ቱት በጋራ መስራት ሰራዊቱ ህገ መንግስታዊ ተልእኮውን በተሻለ ቁርጠኝነት እንዲፈጽም ያግዘዋልም ነው ያሉት። የ Justice For All PF ኢትዮጵያ ፕሬዚዳንት ፓስተር ዳንኤል ገብረስላሴ ቢሮቸው የኢትዮጵያ የፍትህ ስርዓት የተሻለ እንዲሆን፣ የህግ የበላይነት እንዲረጋገጥ፣ የሰብአዊ መብቶች እንዲከበሩ ሙያዊ ስራ የሚሰራ መንግስታዊ ያልሆነ ድርጅት መሆኑን ተናግረዋል። የመከላከያ ዋር ኮሌጅ ባጋጠሙት ተግዳሮቶች፣ ስኬቶችና በመልካም አጋጣሚዎች ዙሪያ ከባለድርሻ አካላት ጋር ምክክር አካሂደዋል። በ2025 በአፍሪካ ተመራጭ ዋር ኮሌጅ ለመሆን እየሰራ ያለው የልህቀት ማዕከሉ እስካሁን በመጣባቸው 5 ዓመታት ውስጥ በርካታ የሰው ኃይል አሰልጥኖ በማውጣት፣ ሀገራዊ የፖሊሲ ግብዓት በማቅረብና በሌሎች ዘርፈ ብዙ ስራዎች በመከወን የተሰጠውን ተልዕኮ እየተወጣ መሆኑም ተገልጿል። ዋር ኮሌጁ ተጽዕኖ ፈጣሪ የትምህርት ተቋም በመሆኑ አዳዲስ አሰራሮችን እየዘረጋ ብቁ አመራር የማፍራት ስራውን አጠናክሮ መቀጠል እንዳለበት የገለጹት የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ ብቼ አሁን ላይ ዘመናዊነትን፣ ተጽዕኖ ፈጣሪ የደህንነትና ስትራቴጂክ አመራሮችን እያፈራ ይገኛልን ብለዋል። የኮሌጁ ተወዳዳሪነትና ውጤታማነቱን ለማረጋገጥ የኮሌጁን ማህበረሰብ ጨምሮ ሁሉም ባለድርሻ አካላት በኃላፊነት ስሜት ተቀናጅተው ሊሰሩ እንደሚገባም ጀነራል መኮንኑ አሳስበዋል። የመከላከያ ዋር ኮሌጅ ከየት ወዴት በሚል መነሻ ሀሳብ ገለጻ ያደረጉት የኮሌጁ አዛዥ ብርጋዴር ጀነራል ቡልቲ ታደሰ የትምህርት ማዕከሉ ከሀገራት የመከላከያ እድገት ጋር አብሮ ለመጓዝ በፕሮፌሽናል ሰራዊት ግንባታ ሂደት ውስጥ ፋና ወጊ የሆኑ ስራዎች እየሰራ መጥቷልም ነው ያሉት። ከሀገር ውስጥ ጨምሮ በርካታ የውጭ ሀገራት ዜጎችንም ተቀብሎ በማስተማር ላይ የሚገኘው ኮሌጁ ከመማር ማስተማር ስራው በተጓዳኝ ለሀገር ገጽታ ጠንካራ ዲፕሎማሲ ስራም እያከናወነ እንደሚገኝ አዛዡ ተናግረዋል። የልህቀት ማዕከሉ የተቋሙን ሪፎርም ከግብ ለማድረስና ብሔራዊ ስጋቶችን የተገነዘበ ብቃት ያለው ስትራቴጂካዊ አመራር ለማፍራት የማስተማሪያ አካባቢዎችን ምቹ ለማድረግ ታላላቅ የግንባታ ስራዎችን እየሰራ መሆኑንም አዛዡ ገልጸዋል። በኮሌጁ አጠቃላይ የስራ እንቅስቃሴ ዙሪያ ውይይት ያደረጉት ተሳታፊዎችም በቀጣይ ያሉትን ተግዳሮቶች እየፈቱ ብቁ መምህራንን በማውጣት የሀገራትን ልምድና ተሞክሮችን በመቀመር ስራዎች መሰራት እንዳለባቸው ጠቁመዋል። የመከላከያ ልዩ ልዩ ክፍሎች ላደረጉት ድጋፍ ኮሌጁ ምስጋናና እውቅናም ሰጥቷል። የመከላከያ ዋር ኮሌጅ በተለያዩ የትምህርት መስኮች ከሀገር ውስጥና ከውጭ ተቀብሎ ያሰለጠናቸውን ተማሪዎች ሐምሌ 20 2016 ዓ.ም እንደሚያስመርቅም ከኮሌጁ የደረሰን መረጃ ያመለክታል። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱት መረጃዎቻችን እየተከታተላችሁት ነበረ። በያላችሁበት መልካም ጊዜ።